ልጅ ምን ተፈጥሮ ነው ማለት? ምንድን ነው ደግሞ ካሜራ የደቀናችሁ? ምን ሆናችሁ ነው?
ትንሽ ማለት አላውቅም፣ ምን ብለን ነው እንደምንነግርህ ግን ግራ ገብቶኛል። እሺ በቃ ተረጋጊ።
ምንድን ነው ያለችው? ምንድን ነው? ምን ሆነሽ?
ምንም
ቆይ ምንድን
ዮናስ ዮናስ ጓደኛህ ዮናስ
ዮናስ ነው?
ምን ሆነ ደግሞ ትላለህ እንዴ? እኔ ነኝ እንጂ የሆንኩት እሱማ ምን ይሆናል?
ምን ይሆናል እሱ?
ምን ሆነ ዮናስ?
ምን ሆነ ዮናስ?
ትንሽ ወጣ እያለ ከስልክ
ማለት አንተ የምታውቀው ነገር ነው።
ምንም አላደረገም እንዴ? እስኪ ቆይ እሺ፣ አይደለም አይደለም እንዴ፣ በምን እርግጠኛ ባልሆንሽው ነገር እንደዚህ ታወሪያለሽ አንቺ?
እንዴት ከቤት ሲሆን እኮ ነው ከቤተ ክርስቲያን ወጣ መሰለህ እንዴ? ምንም አላደረገም የምትለኝ?
ቆይ ተረጋጊ።
አይ ካልጋ ቤት ወጥቶ መቼስ እያስተማራት ነው ልጅቷን አለቀ።
እሺ እኔ ምን አገባኝ?
እየተጨነቅኩኝ ነው፣ እያስጨነቃችሁኝ ነው።
የት ነው የምታውቃት? አውቃታለሁ እያልክ አይደል እንዴ?
አይደለም ነግሮኝ ነበር።
እሺ የነገረህ ማለት መጀመሪያ ስራ ላይ ነኝ ብሎኝ ነበረ።
አንተ የምታውቀው ነገር አለ? በጣም ነው የተቆረቆርኩለት። የምታውቀው ነገር አለ ወይ?
ማየረግ ምንድን ነው የማውቀው እኔ
አዎ የምታውቀው ነገር ካለ ንገረን።
አይ አንተ የሆነ ነገር አለ ወይ ከሱ ጋር? ሲጀመር ልጅቷን አውቃታለሁ ምናምን ምንም ማለት ነው።
አላውቃትም።
ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ያው እንግዲህ ዛሬ ከወይዘሪት ማህሌት ጋር መጥቻለሁ።
አይ ወይዘሮ ነኝ።
አለ እንዴ ይሄ ነገር ትላንትናም እንደዛ እያልን ነበር ሆኗል መሰለኝ። ወይዘሮ ነኝ ብላለች። እና ቤተሰቦች እንግዲህ ሰላም በያቸው።
ሰላም እንዴት ናችሁ ቤተሰቦቻችን? እግዚአብሔር ይመስገን። ያው እኔ መጥቻለሁ። ያው ዛሬ እንግዲህ ትንሽ የምንሰራው ተንኮል አለ። ለተንኮል ነው መቼም እኛ እየተገናኘ ነው እና የምንሰራው ስራ አለ።
ለደህና ነገር አንገናኝም እያለች አይ ያው ተንኮል ሳይሆን የሆነ ያሰብነው ነገር አለና
እና
ማለት እኔ ያሰብኩት እንደዚህ አልነበረም ግን ማሂ ደግሞ ነገርኳት። ያው እሷ ለማቀነባበር አንደኛ ናትና
አዎ አይ no አይደለም፣ ያሰበችውን አሁን ምን ተገበረና አይ
አይ ቅንብር ላይ ጎበዝ ናትና ነገርኳት። ከዛ በኋላ ጥሩ ነው አለች እና እኔ እንጃ እኔ ምን እንደሚለኝ አላቅም።
ጥሩ ነው አይደል?
ሮቢን ነው በነገራችን ላይ ዮናስን አይደለም ሮቢን ነው።
ይገለናል። አዎ
ግን ሮቢንም ቢሆን በዮናስ ጉዳይ ነውና ያው እንዲህ እንዲህ ብለን አንናገርም።
በዮናስ ጉዳይ ስለማይደራደር፣ ያው በዮናስ ጉዳይ ስለማይደራደር እንግዲህ እኛ የሆነ ነገር እንነግረዋለን።
ምክንያቱም አንድ ላይ
Prank ነው የምናደርገው።
አዎ
እኛ የሆነ ነገር እንለዋለን ስለ ዮኒ መጥፎ ነገር። እስቲ እሱ ለሱ ያግዝለታል ወይስ ለሱ ብሎ አዲስ ታሪክ ይፈጥራል ወይስ እውነቱን ይነግረናል ወይስ ማለቴ አዎ ምናምን ብሎ ከኛ ጋር ያግዛል ወይስ ምንድን ነው ቆይ የሚሰማው ምን አይነት feeling ነው የሚታይበት?
ይዋሻል።
እኔ ብለን ነው እስቲ ዛሬ ሲቀውጠው
አዎ እና እኔ እንጃ ሮቢ ሲቀውጠው እናያለን። ማለት እናንተ ሟችኋል ነው። እኔ እንጃ እኔ ፈርቻለሁ። ምን እንደሚለን እኔ አላውቅም። ፈርቻለሁ ግን ቢሆንም አልስቅም።
አደ መቼም አትስቂም አይተሃል።
እኔ እንጃ የሆነ ላይ ልስቅ እችላለሁ፣ ግን አልስቅም አይሆንም። እና እንዲህ እንዲህ ብለን አንናገርም። ሮቢ ሲመጣ አንድ ላይ እንሰማለን። ደውለንለታል። ቶሎ በል ሁላ እያለቀስኩ ነበረ።
አዎ
ሮቢ በእናትህ ቶሎ ና እፈልግሃለሁ ስለው ስራ ነበረበት፣ ስራውን ትቶ ነው እየመጣ ያለው። እና ለቁም ነገር ቢሆን እኮ እንደዚህ በጠራው ጥሩ ነበር፣ ግን ለተንኮል ነው የጠራሁት።
አለቀልን ዛሬ።
ግን ቢሆንም እየመጣ ነው። አብረን የሚለውን ነገር እናያለን። እስከዛ ድረስ
Like፣ share፣ subscribe ማድረግ
like፣ subscribe፣ share በማድረግ ቤተሰብ ይሁኑን። በጣም ደስ ብሎኛል። ማለቴ ደስ ያለኝ ምክንያት ከትላንት ወዲያ ሮቢና ማሂ በመታረቃቸው በጣም ደስ ብሎኝ ነበር። እና ደግሞ ከዛም ባሻገር ደግሞ comment አነባለሁ። ሪች እንዴት ሆንሽ? ደህና ነሽ ወይ? ጤንነትሽ እንዴት ነው? በጣም የሚል ነገር እናነብ ነበር እና እግዚአብሔር ይመስገን ማለት ውጤቱን ስሰማ የምር አላመንኩኝም።
በጣም ነው የሚጨነቁት። እውነት በስመ አብ
ማለት ጊዜው እንደሄደ አውቃለሁ፣ ጊዜው እንዳለፈ አውቃለሁ፣ ግን እረስቼዋለሁ። ማለት በጣም በብዙ ነገሮች ተወጣጥሬ ስለነበረ ጭራሽ የበሽታ መድኃኒቴን ሁላ አቁሜ ነበረ። ግን መድኃኒቴን አቁሜ እግዚአብሔር ይመስገን ጸበል እየተጠመኩኝም እየጠጣሁም ስለሆነ ደህና ነበርኩኝና አላውቅም ስለ በሽታዬ ጭራሽ ረስቼው ነበር የምር። ግን ድነሻል ስባል ደግሞ ማለት ያው እረስቼዋለሁ ስል እንትን ነው ማለት መርሳት አይረሳም።
አዎ ነገሮች
ማለት መቼ ነው እንደዚህ የምሆነው? ድንገት ሰው ፊት ድንገት የሆነ ቦታ ወድቄ እንደዚህ እንዳልሆን ብዬ አስባለሁ። ግን ቢሆንም ደግሞ ያው አላ በመጠኑ ደግሞ ረስቼው ነበርና ያ ሮቢ በቃ ሲነግረኝ አላመንኩትም። የምር በቃ ለእኔ አልመሰለኝም። ዮናስ እንዲደሰት እነሱ እንዲደሰቱ እኔ እንድደሰት ያደረገው ነገር መስሎኝ ነበርና ቀጠሮ እንደነበረኝም አውቃለሁ። ጭራሽ ረስቼዋለሁ ቀጠሮዬንም እና በጣም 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 ነው ደስ ያለኝ። የምር ቃላት ራሱ የለኝም በጣም ማለት ነው። እግዚአብሔር ይመስገን እንደዚህ ለመቆም ችያለሁ። እና ታማሚ ነኝ ራሱ የሚለው ቃል በጣም ነበር የሚያስጠላው። በጣም በሃይማኖቴ ራሱ በጣም ተስፋ ቆርጬ ነበርና ያው ድንግል ማርያም አላሳፈረችኝም፣ ተርፌያለሁ።
አይደለችም።
ማለት እኔ ዝም ብዬ ሳስበው ሮቢ ማለት ላንቺ ያለው አመለካከትና ፍቅር ራሱ ይለያል አይደል? አስቢ ለእኔ ራሱ አልነገረኝም። በጠዋት ተነስቶ ሄዶ ምናምን የሆነ እንትን ያደረገብኝ። እኔም እንደናንተ መጀመሪያ ደንግጬ ነበር፣ አላመንኩትም ነበር። ግን ከዛ በኋላ እንትኑ ምናምን የተሰጠውን ከዛ ማስረጃ ምናምን ሲያሳየኝ ነው ያመንኩትና እጅግ በጣም ነው የሚሳሳልሽ። የምሬ ነው፣ እውነት የምሬ ነው። ምን ያህል እንደሚወድሽ እንትን መረዳት ችያለሁ። እና ሮቢ እናመሰግናለን፣ ለእኛም ጭምር ነው ደስታው። እናመሰግናለን ሮቢ።
በጣም አመሰግናለሁ። ጊዜን ሰጥተህ የኔ ጉዳይ ነው ማለት ሌላ አንዳንድ ሰው ቢሆን ኖሮ እንደዛ አያደርግም። በቃ ጉዳዩ ነው። እኔ ከረሳሁትኝ እኮ አንተ የማስታወስ ግዴታ ኖሮብህ አይደለም ይሄን ነገር ያደረክልኝ እና የኔ ናት ብለህ የኔ አዊ ስሜት ተሰምቶክ ነው ያደረግከው እና በጣም ነው የማመሰግነው ብዬ ያው ማለት በእኔና በአንተ መሀል ምስጋና ይጠበቃል ብዬ አላስብም፣ ግን ቢሆንም በጣም ከልቤ ነው የማመሰግነው ሮብዬ። በጣም ነው የምወድህ፣ በጣም ነው የማከብርህ። ለሌላ ነገር አይደለም።
እኔ ራሱ እንግዲህ አሁን እንጠብቀዋ።
እንጠብቀው። ያው ብዙም አይቆይም።
ውይ እንዳቆይ
የምር አልቅሻለሁ እና ቶሎ ነው የሚመጣው። አብረን እንጠብቀው። እስከዛ ድረስ like፣ subscribe በማድረግ ቤተሰብ ይሁኑን።
ፊታችን እንዴት አድርገን ምናምን እንደምንጠብቅም እናስብበት።
እንግዲህ ውድ ቤተሰቦች ያው ብዙም አላስቆየንም ብያችኋለሁ። መጥቷል፣ መጥቻለሁ ብሏል።
ስለዚህ እንጀምር።
እዚህ ፎቅ ላይ ነው እና ደንግጫለሁ። አላውቅም ማለት እንዴት ምን አይነት reaction ማሳየት እንዳለብኝ አላውቅም።
እንጀምር።
ምክንያቱም እያለቀስኩ ነው።
ምንድን ነው ልጁ ልጅ ምን ተፈጥሮ ነው? ማየ ምንድን ነው ደግሞ ካሜራ የደቀናችሁት? ምን ሆናችሁ ነው?
ትንሽ ማለት እኔ አላውቅም ምን ብለን ነው እንደምንነግርህ ግን ግራ ገብቶን ነው። እሺ በቃ ተረጋጊ።
ምንድን ነው አለችው? ምንድን ነው? ምን ሆነሽ?
ምንም ሮቢ አታስብ፣ ምንም አልሆንኩም።
ቆይ ምንድን ነው? ምን እያወራችሁ ነው? ስለምንድን ነው እያወራችሁ ያላችሁት?
ግራ ገብቶን ነው ማለት እኛ የምንጠይቅ ጥያቄ አለ።
ምንድን ነው እየቀረጻችሁ ያላችሁት?
ለምንድን ነው እንደዚህ የምትሆነው ታዲያ?
ምንም
እንዴ አስደንግጣችሁ እኮ ነው የመጣሁት።
አንተ
ምንድን ነው የተፈጠረው?
ተረጋጋ በቃ ማለት
ደህና አይደለንም እንዴ?
እኛም አልገባንም። ቤተሰቦቻችንን ሰላም በላቸው።
ቆይ አንዴ ስለምን ቤተሰብ ነው?
ሪች ተረጋጊ በቃ ማለት በቃ እስቲ
ቆይ ቆይ አንዴ እስኪ ምንድን ነው እያደረጋችሁ ያላችሁት?
ተረጋጋ። እንዴ አንተ ባስክ እኮ ተረጋጋ። እንድታረጋጋ ነው የመጣው ወይስ ምንድን ነው እንዴ? ምን ነው አንተ ምን ሆንክ ራስህ እንዴ?
ምን አለ? ምንድን ነው የተፈጠረው ነገር?
የሆንከው ነገር አለ እንዴ?
ልጅ ምንድን ነው ልጅ ምንድን ነው እያደረጋችሁ ያላችሁት?
ምንም አልሆንኩም።
እሺ ንገሩኝ።
መጀመሪያ ሰላም በላችሁና እንናገር።
ሰላም በላቸው እና ተረጋጋና እንነግርሃለን። በቃ እንካ።
ምንድን ነው? ቆይ እሺ
ሮቢ ተረጋጋ፣ ሰላም በላቸው፣
ሰላም ምን ብዬ ሰላም ልበላችሁ?
ሰላም በላቸው ሁሉ ነገር
እንዴ ምን ሆነሃል?
አታስብ፣ ደህና ነኝ ሮቢ። የምነግርህ ነገር ስላለ ነው የጠራሁት።
አይ የሆነ ነገር ያለ ነው የሚመስለው። አንተ ራስህ የተፈጠረ ነገር አለ?
አይደለም እናንተ እኮ ናችሁ ደውላችሁ እንዴ የተፈጠረ ነገር አለ ትይኛለሽ እንዴ?
አይ አይደለም፣ እኛ የምንነግርህ ነገር አለ።
ማለት
ደውለሽ
እሺ በቃ ምክንያት ስላለን ነው። አንተ ግን የሆነ ግራ ነው የምታጋባው እኮ አመጣጥ
እና ምን
እኮ።
ሮቢ ቆይ
ብላችሁ ነው ብላችሁ ነው?
ተረጋጋ፣ እንነግርሃለን።
ተረጋጋና ሰላም በላቸው፣ ሰላም በላቸው ውድ ቤተሰቦች።
ተረጋጋ።
እሺ ሰላም ውድ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን። ትንሽ አስጨንቀውኝ ነው ይቅርታ። ቆይ ስለምንድን ነው እያወራችሁ ያላችሁት? አሁንም እኮ ግራ ገባኝ።
ያው ማለቴ እንዴት ብዬ እንደምነግርህ አላውቅም።
እንዴ እየቀለዳችሁብኝ ነው እንዴ?
ወይኔ ቀልድ
እንደዚህ ቀልዳለህ እንዴ አንተ?
እና ምንድን ነው ታዲያ?
እሺ እኔ አልገባንም።
ለምንድን ነው እያለቀሰች የነበረው? እሺ
እንዴት ብላ እንደምትነግርህ አላውቅም፣ ግን እንትና ማነው ዮናስ ጓደኛህ ዮናስ
ዮናስ ነው
ምን ሆነ ደግሞ ትላለህ እንዴ? እኔ ነኝ እንጂ የሆንኩት እሱማ ምን ይሆናል?
ምን ይሆናል እሱ?
ምን ሆነ ዮናስ?
ምን ሆነ ይሆናል?
ከፔንሲዮን ሲወጣ እያለው ከሴት ጋር።
አ
ምን ነው
ማለት አንተ የምታውቀው ነገር ነው።
እየቀለዳችሁብኝ ነው?
ዮናስ ከፔንሲዮን ሲወጣ አየነው ከሴት ጋር። ምን ነው
የት?
እየቀለድክ ነው እንዴ?
ይኸውልህ ሮቢ የምር የምታውቀው ነገር ከሆነ እንድትነግረኝ ነው የምፈልገው። ምንም ማለት እኔ ዮናስ ከማላውቃት ሴት ጋር ሆኖ ያውም ደግሞ ከደህና ቦታ ቢወጣ እሺ፣ ከፔንሲዮን ሲወጣ አይቼዋለሁ ዮናስ።
እና ለምን በስልክ አልነገርሽኝም እንደዛ ብለሽ?
ወይኔ
ለምንድን ነው የምነግርህ? በስልክ
ሲጀመር
ማለት አንተ የምታውቀው ነገር ነው።
የምነግርህ።
በስልክ የምነግርህ አንተ የምታውቀው ነገር ነው።
አይደለም አይደለም፣ ይኸውልሽ ልጅ ተረጋጊ ተረጋጊ።
የምታውቀው ነገር አለ ሮቢ?
ለዚህ ነው ያለቀስሽ
አዎ ለዚህ ነው ያለቀስኩት።
እንዴ?
ሮቢ እንዴት ነው ለዚህ ነው ያለቀስሽው ማለት?
ቆይ ተረጋጊ። ማሄ ምንድን ነው አንቺ ራስሽ ምን ሆነሽ ነው?
አይ ቆይ ተረጋጊ።
እንዴ
ምንድን ነው
ቆይ አንዴ እሺ፣
እኔ አላውቅም፣ እኔ አላውቅም።
እንዴት ነው ለዚህ ነው ያለቀስሽው የምትለኝ ሮቢ?
ቆይ አይደለም፣ ቆይ እሺ፣ እንዴ ልንገርሽ፣ እሺ፣ ቆይ ተረጋጊ።
እሺ ንገራት።
የት ነው ያያችሁት ከፔንሲዮን ሲወጣ?
ከፔንሲዮን ሲወጣ የት ነው ያያችሁት ማለት ነው? ቤት አለው እንዴ?
ሰፈር ነው ያየነው፣ ሰፈር ነው ያየነው።
ሰፈርኛ ሰፈር ነው ያየነው።
የት ሰፈር?
ሰፈር ያለው ፔንሲዮን ነው መግቢያችን ጋር አለ።
ኧረ በስመ አብ። ይኸውላችሁ አንቺ መጀመሪያ ተረጋጊ።
ወይ መረጋጋት ምንድን ነው የምረጋጋው? ገና ከመታረቃችን እንደዚህ አይነት ነገር ማድረግ አለበት ሮቢ? እንደዚህ አይነት ስራ መስራት አለበት ወይ?
ምንም አላደረገም እንዴ?
እንዴት ከፔንሲዮን እኮ ነው ከቤተክርስቲያን ወጣ መሰለህ?
አይደለም አይደለም እንዴ በምን እርግጠኛ ባልሆንሽው ነገር እንደዚህ ታወሪያለሽ አንቺ?
እንዴ ምንም አላደረገም የምትለኝ?
ቆይ ተረጋጊ።
አይ ካልጋ ቤት ወጥቶ መቼስ እያስተማራት ነው ልጅቷን አንልም።
ቆይ አንዴ ካሜራውን እናጥፋና እናውራ።
አይጠፋም። እንደዚሁ እናውራ ማለት ይሄ ነገር እኮ ቤተሰቦችን ማወቅ ያለባቸው ነገር ነው።
አይደለም
ስለዚህ ካሜራው ለምን ይጠፋል?
አይደለም ማይ አንቺ
ስለሱ ስራ
እኔ
ራሱ ምን ሆነሽ ነው?
አይታወቅም እንዳይታወቅ።
ምንም ምለው ነገር የለም እንዴ። እኔ ግራ ገባኝ። እሺ ባታይ ኖሮ እሺ እኔ እኮ ፊት ለፊቷ እኮ ነው ያየችው።
እኔ ብቻ ቢሆን እኮ እሺ፣ እኔም እሷም እኮ ነን ያየነው።
እኔ ባላይ ደስ ይለኝ ነበረ እኮ፣ እኔ ባላይ ደስ ይለኝ።
የምራችሁን ነው?
እንደዚህ አይነት ቀልድ አለ እንዴ?
እንደዚህ ቀልድ ይቀልዳል እንዴ?
ቁም ነገር እኮ ነው፣ ህይወት እኮ ነው ያዝነው አይደለ እንዴ? ጨዋታ አይደለም።
ኧረ በገብርኤል
በእናትህ አንተ ራስህ ግራ የምታጋባ ሰው ምንድን ነው የምታውቀው ነገር አለ?
አንተ የምታውቀው ነገር ከሆነ ንገረን። እንደው
የምታውቀው ነገር ካለ ንገረን።
ኧረ እኔ ምንም አውቀው። እሺ ካሜራውን እናጥፋውና እናውራ በቃ።
ለምን ካሜራ ይጠፋል እንዴ?
ለምን ነው ካሜራ የሚጠፋው? ካሜራ እንደውም አይጠፋም።
ምን ነው አንተ ስንት ነገር አሳልፈናል እንዴ?
ቤተሰቦችም እንዲያውቁ አይጠፋም። ለምን ይጠፋል?
ለምን ይጠፋል?
ማለት እንዴት እንደዚህ አይነት እናውረኛ ማለት አንተ የምታውቀው ነገር ነው ማለት እንዴት እንደዚያ በማታውቁት ነገር ካልከን አንተም እኮ የምታውቀው ነገር ሊኖር ይችላል አይደለ?
አንተም ደግሞ ተረጋጋ እና ተረጋጋብን።
ሲቀጥል ደግሞ ይዟት የወጣው እኮ
ምንድን ነው
ኧረ ተው ምንድን ነው የምታወሪው?
ችግር አለ?
ቆይ ስቅስቅ ብለሽ አልቅሽ እንጂ ምንድን ነው አንቺ እንዴ?
ኧረ እኔ አልችልም በማርያም እኔ እምባ አይመጣልኝም ጭራሽ።
አይ እዘኝ እዘኝ እኮ እንዴ ላምንሽ አልችልም ማለት እንዴት ይሆናል?
ሲጀመር ቪዲዮ እኮ ነው እንዴ ነው እምባዬ እኔ እምባዬ ኧረ በማርያም እምባ አይመጣልኝም እኮ እምባ አይመጣልኝም።
Prank እያደረግሽኝ እኮ እምባ ሳይሆን ዝም ብለሽ እያዘንሽ ትነቀ እኔ እንደዚህ እሱ ብዬ ያዋርደኛል እናንተ።
ይመጣልኛል ልሞክር እሺ።
አዎ
ማለት እንዴት እሱ እኔ እንደዚህ ያደርገኛል ሮቢ? እንዴት እኔ ማለት ለሱ ዝቅ ብዬበት ነው ሮቢ?
ተረጋጊ ርቹ።
እንዴት ነው የምረጋጋው ሮቢ?
አይደለም የሆነ እንዳያረግም አንቺ ምን ሆነሽ ነው እያወቅሽው?
ቆይ ሮቢ ያየሁትን ነገር እሺ ባላይ እኮ እሺ ሰው ነግሮኝ ቢሆን እኮ እሺ ሮቢ
እሺ እኔ ሁሉም ነገር እነግርሻለሁ።
ምን እኮ አንተም ታውቃለህ ነው አንተም የዚህ ነገር አጋዥ ነህ ሮቢ።
ይኸውልሽ አይደለም አይደለም ከፔንሲዮን አለ የሚወጣው
እና አይተናል እኮ።
እንዴ እና ወይኔ ሮቢ በእናትህ
አይደለም እናንተ እንደምታስቡት አይደለም፣
እሱን ንገረን፣ እሱን አንተ አስረዳን እንጂ ከዛ አይደለም የወጣው ብለህ አይናችንን እንዳታጠፋው።
እኮ አንተ የምታውቀው ነገር አለ ነው እንዴ?
እንደምታስቡት አይደለም።
እኛ እንደምናስበው ያለው ነው ሮቢ።
እሺ እንዴት ነው?
ይኸውልሽ ሰፈር
ወይኔ ዮናስ
እሺ ንገረን።
አይደል ያያችሁት?
አዎ ሰፈር ካለው ፔንሲዮን ሲወጣ ከዛ ቤት ሲወጣ እኮ ነው ያየነው። በዛ መንገድ አይደለም ያለው።
ማለት ልሸፍንለትም ሆነ ልደባበቅለት እንዳትሞክር ሮቢ።
አይደለም እኔ በምን ደብቅለታለሁ?
አይ ቆይ እንደምናስበው ካልሆነ አንተ አስረዳን።
ይኸውልሽ እሺ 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 ልንገራችሁ።
እኔ
ይኸውልሽ ልጅ እኔ ጓደኛዬን በደንብ አውቀዋለሁ። በጣም ነው የሚወድሽ፣ በጣም ነው የሚያፈቅርሽ።
ወይኔ ሮቢ እንደዛ አትበለኝ፣ እንደዛ አትበለኝ ሮቢ። ያየሁት ነገር ሌላ ሰው እኮ ነግሮኝ ቢሆን እኮ ሮቢ እሺ።
ቆይ ተረጋጊ። አይደለም እንደዛ አይደለም እኮ እንዴ አንቺ እንዳሰብሽው ላይሆን ይችላል እኮ ተረጋጊ እስቲ ቆይ።
ኧረ በእናትህ
አንቺ ማይምነሽ ነው ለምን አታረጋጋትም?
ሪቾ በቃ እኔ አላውቅም። እሺ ምን ብዬ ላስረዳት? እሺ እንዴ እኔ በዓይኗ ያየችውን ነገር ልሸመጥጥ እችላለሁ እንዴ?
አንቺ የምን ተደረበሽ ከእሷ ጋር ሆነሽ
እንዴ መሰለህ?
ለምንድን ነው እሷ እንደዚህ የምትላት ሮቢ?
አይደለም አይደለም
የምን መደረብ ነው እንዴ?
እሺ እኔ አይንሽን ጨፍኝ ልበላት አልችልም እኮ አይደል እንዴ? ያየነው ነገር ነው። በቃ እኔ ምንም ላደርግ አልችልም። እኔም ግራ ገብቶኛል እንዴ።
ተደረበሽ ማለት ምን ማለት ነው ሮቢ?
አይደለም። ይኸውልሽ እንደዛ አይደለም እንደዛ
ሁለታችንም እኔ ብቻ አይቼ ቢሆን እኮ እሺ።
ይኸውልሽ ከሰው ጋር እንደሚገናኝ አውቀዋለሁ።
ይኸውልህ
ለስራ ነው ያገኛት
ለስራ ፔንሲዮን ካፌ አለ፣ ምን ስንት ቦታ እኮ አለ። እኔ እና እሱ እራሱ እኮ እንደዚህ ቦታ ተገናኝተን አናውቅም።
አይደለም አይደለም።
ስንት ቦታ እያለ ከሌላ ሴት ጋር እዛ እንዴ!
ቆይ ነይ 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 ተረጋጊ ተረጋጊ። መጀመሪያ ተረጋጊ። ይኸውልሽ ልጅ እኔ ልንገርሽ፣ ይኸውልሽ ከሴት ጋር ስለሆነ ይሆናል እንደዛ ይሆንሻል።
አይዞሽ ማለት አስረዳት።
እሺ እኔ የማላውቀው ስራ አለ፣ እኔ የማላውቀው የሚሰራው ስራ አለ እሱ።
አይደለም አይደለም አይደለም። ይኸውልሽ እኔ ልንገርሽ፣
አይ እኔ የማላውቀው አንተ የምታውቀው ካለ ንገረኝ።
እነግርሻለሁ፣ ልነግርሽ እኮ ነው። ተረጋጊ እስኪ። እንዴት እንደዚህ ልደመደም ይቻላል?
አሃ ስራውን የሚጨርሰው ፔንሲዮን ነው።
ኢየሱስ ክርስቶስ። ኧረ እንደዛ አይደለም ልጁ ተይ
እና እንዴት ነው ሮቢ? እሺ አስረዳኝ። እንዴት ነው?
እኮ አስረዳሻለሁ።
እሺ
ቆይ ተረጋጊ። አንቺ ዮናስን አታውቂውም እንዴ?
አላውቀውም፣ የማውቀው ይመስለኝ ነበር ግን አላውቀውም። እሱን ድሮ ነው በቃ እኔ
ሪቾ በቃ እሺ ተረጋጊ። በቃ አንተ ነገር በላት፣ የምታውቀው ነገር ካለ ማስረዳት። እንዴ ምንድን ነው? እኔ ግራ ገባኝ። ከቅድም ጀምሮ እሷን በማረጋጋት እንትን አልኩኝ እኮ።
ኧረ እንደዛ አያደርግም። ቆይ አንዴ ቆይ፣ እኔ ልንገርሽ ስላለው ነገር።
እሺ ንገረኝ።
ቆይ የት ነው መቼ ነው? ቆይ እኔ ግራ ገባኝ እኮ።
ውይ አንተ ደግሞ ስንቴ ነው የምጠይቀን?
ማለት
የት ነው የት ነው ነገርንህ አይደል እንዴ?
ሮቢ ቆይ እኔ ያላየሁትን ነገር እኔ ና ብዬ ጠርቼ ካወራሃለሁ ሮቢ ያላየሁትን ነገር
አይደለም ተረጋጉ እሺ። እንዴ ማሂ፣ ኧረ በማርያም እንዴ
አዳምጠኝ። እኔ እሷ ብቻዋን ቢሆን እሺ
ሲቀጥል ደግሞ እኮ ስልክ ስደውልለት የማያነሳው ነገር የምን እያየነው እኮ ነው እያየሁት ሁለት ደግሞ እኔ ብቻ እኮ ባይሆን እሺ፣ ግን እያየሁት ስልኩን silent።
አያነሳም።
እንደዛ አይደለም ልጁ። ይኸውልሽ አንዴ
ተይ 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 ተረጋጊ።
ቆይ
ማለት እሺ የምታውቀው ነገር ካለ አስረዳኝ፣ አስረዳኝና ልረዳው እኔ
በቃ የምታውቀው ነገር ነው።
እንደዛ ይኸውልሽ ስራ እኔ ልንገራችሁ፣ እውነታው ልንገራችሁ ነው። በቃ ስራ ይኸውልሽ
ስራውን ነው የምፈልገው። ምን አይነት ስራ እንደሆነ ብቻ ንገረኝ።
ይኸውልሽ አሁን ኮንትራት የሚወስዱ ስራ ነበረ። እኔም አውቃታለሁ ልጅቷን።
ኮንትራት ፔንሲዮን ገብቶ አልጋ ክፍል ገብቶ ልጅቷን ይዟት የሚወጣው ሮቢ።
አይደለም የምን ፔንሲዮን ነው የምታወሪው?
ያየነው እኮ ከዛ ነው። ምን ሆነሃል ሮቢ? ማለት አንተ ሌላ አንተም እሱም አንድ ላይ ተባብራችሁ ያደረጋችሁት ማለት አንድ ላይ ሆናችሁ ነው እንደዚህ አይነት ነገር ላይ የምታደርጉት?
ኧረ አይደለም። ቆይ ርቾ
አውቃታለሁ ማለት አንተ የት ነው የምታውቃት? የት ነው የምታውቃት? ምን ነው?
ተረጋጉ እስኪ መጀመሪያ።
አይ እሺ እኔ የት ነው የምታውቃት?
እየጨነቅኩኝ ነው፣ እያስጨነቃችሁኝ ነው።
አውቃታለሁ እያልክ አይደል እንዴ?
አይደለም ነግሮኝ ነበረ።
እሺ ነገረህ ማለት ገብቶኛል። እሱ እንደዚህ እያለ ያለው ለዮናስ ያደረገውን ነገር ሊሸፍንለት እየሞከረ ነው። ምክንያቱም ጓደኛው ነው።
ቆይ ስለምንድን ነው እያወራን?
መቼ ሳይነጋገሩ እንደዚህ አይነት ነገር ውስጥ አይገባም።
ግራ አጋባችሁኝ እኮ።
እና
እንዴት ነው እኔ አንቺ ያቺ እንዲያደርግ የሚነግረኝ ለእኔ? ሲጀመርም አያደርግብሽም።
ተው ሮቢ፣
ርቾ የምታወሪውን ነገር እወቂ please። ከመቼ ነው እንዳንባር ያመጣሽው?
እሺ ተው። እኔ እንደዚህ አይነት ባህሪ እንደሌለብኝ ታውቃለህ። በደንብ አድርገህ ነው የምታውቀው። ግን ደግሞ እሺ ስደውልለት አለማንሳት ምን የሚሉት ነው? እሺ
ስራ ላይ ሆኖ ይሆናል።
እያየሁት የምን ስራ ልጅቷን ይዟት እየወጣ እያየሁት silent ማለት
ከየት ነው የሚወጣው? በዚህ ሰዓት ቆይ
ውይ አንተ ደግሞ እሷ
ማለት መጀመሪያ ስራ ላይ ነኝ ብሎኝ
በጣም የተቆረቆርኩለት የምታውቀው ነገር አለ ወይ?
ማየረግ ምንድን ነው የማውቀው
ነገር ካለ ንገረን።
አይ የሆነ ነገር አለ ወይ ከሱ ጋር ሲጀመር ልጅቷን አውቃታለሁ ምናምን ምን እንዴ ማለት ግራ የተጋባህ ነው።
አላውቃትም።
እሺ አሁን ንገረን። ማለት
ምን ብዬ ነው የምነግርሽ? ኧረ ዮናስ እንዲህ አያደርግም።
አደረገ እኮ ሮቢ። ያላደረገውን እኮ አደረገ ብዬ አላወራም። ምክንያቱም ግዴታ አደረገ ለማለት ውስጥ ገብቼ ያደረገውን ነገር ማየት አይጠበቅብኝም አይደለ? ሲወጣ ካየሁት ያየሁትኝ ነው። ያየሁትን ነገር ደግሞ አይኔ መቼስ ውሸት አያሳየኝም።
የምርሽን ነው ርቾ?
ሮቢ እንዴት በእንደዚህ አይነት ነገር እኔ ልቀልድ እችላለሁ? ሮቢ በእናትህ ለምን ልትረዳኝ አትሞክርም?
ኧረ ፈጣሪ ምን አድርገህ ነው? ኧረ ቆይ አንዴ እንደዛ አይደለም፣ እንደዛ አታስቡ። ሁሌ ለምንድን ነው እንደዛ የምታስቡት? በሌላ ነገር ለምን አናስብም?
እሺ እንዴት እናስበው?
ቆይ እሺ እሱን እናናግረው በቃ። እሺ እኔ ላናግረው። ቆይ እሺ እኔ አናግረዋለሁ። አንቺ እንዳሰብሽው አይደለም። እኔ እርግጠኛ ነኝ በሱ 100% ተማመናለሁ።
አታናግረው። እኔ እንድታነስ ሲጀመር ከዚህ በኋላ አጠገቤ እንዲደርስ አልፈልግም። እዛው ከጀመረበት ጋር መጨረስ ይችላል። እኔ ጭራሽ አጠገቤ እንዲደርስ አልፈልግም። አልፈልግም ሮቢ፣ አልፈልግም፣ አልፈልግም ሮቢ፣ ሪች አትበለኝ።
ሪች
አልፈልግም። በቃ ከእሷ ጋር ተመችቶት ነው እዛ የገባው።
ተረጋጊ። ያናግረው ነገር ካለ ያስረዳል። ከዛ በኋላ በቃ እሱን ያስረዳውና እኛ ሮቤል
ማለት ምንም አሁን እንድታስታርቀኝ ሆነ እንድታጣራልኝ ምናምን አልፈልግም ሮቢ፣ አልፈልግም። በቃ እሱ እንዲተወኝ ብቻ ነው የምፈልገው ሮቢ፣ አልፈልግም። አጠገቤ እንዳይደርስ።
አንተ ነህ እንዴ እንደዚህ የተባልከው? በጣም
እንደዛ አይደለም።
አይ የሆነ እንትን ነው የምትመስለው። ሲጀምር የምታውቀው ነገር ያለ ምናምን።
ማሂ እንደዛ አትበይ። ይኸውልሽ
አይ በጣም ግራ ተጋባህ።
ያለው ምክንያቱም ማለት ነው ለእሱ
እንዲያውቃታለሁ እንዲያላቃትም እንዴ እንደዚህ ነው እንዴ እንደዛ ነው ስራ ነው ከዛ
እንደዛ አይደለም። እንደዚህ ታስቡታላችሁ እናንተ ራሱ።
እሺ እኔ ዮናስ የማላውቀውን ስራ ይሰራ ማለት እኔ የማላውቀው ስራ ካለ ንገረኝ። እሱን ስራ ብቻ ንገረኝ እና ልረዳው ልሞክር። ግን እንዴ እንደዚህ አይነት ቀልድ አለ እንዴ?
ቆይ እሺ ቁጭ ብለን እናወራለን። በቃ ተውት የሚያወራው please፣ እኔ የተጨነቅኩ እናወራለን።
ከማን ጋር ነው ቁጭ ብለን የምናወራው?
በቃ የተፈጠረው ነገር እናንተ እንዳሰባችሁ ሊሆን ይችላል።
እኮ ከማን ጋር ነው የምናወራው?
እሺ ለመረጋጋት ሞክሩ።
ከዚህ በፊትም እንደዚህ አይነት ነገር ተፈጥሮ አሳለፍኩትኝ አይደለ?
እስኪ አንዴ ቆይ።
አሁን ደግሞ በአይኔ ያየሁትን ነገር
ኧረ ገና
ገና ገና ጭራሽም ገና ሌላም part two ም አለ ጭራሽም አለ
ይኸውላችሁ እናንተ እንደምታስቡት አይደለም።
እኮ እኔ እኮ እንደማስበው
እኔ አይደለሁም እሷ ናት ያሰበችው፣ prank ነው።
እሷ ናት። ኧረ እግዚአብሔር
አንዴ እኛ አይደለንም እኮ ድንገት ነው የመጣው ሀሳቡ ሲጀመር። አዎ ትንሽ ደግሞ ሰሞኑን ተጨናንቃል። አቢ ምንድን ነው የምታመራው?
እንዴት ነው ያንተ ሀሳብ ታስባለህ? እኔ አንተ ግጭ እንደመጣ ነው የማውቀው።
አንተ ይኸውልሽ እንዴት ይመጣል ቻለ ጥያቄ ያለኝ የት ነው የምታውቃለህ? ይዤ ያለው በሰበቡ ይዤ ያለው አይ ሆነም ቀረ ተይዛል።
ማርያም ቀን ሙሉ በስራ ተወጥረ ከምትል እኛ እንደዚህ ብለን ነው ማሂን አለ
ሪች ናት።
ማሂ ናት ማሂ ነሽ እሷ ናት።
አይ እኔ በሰው ይዤዋለሁ። አይ አሪፍ ነው መያዝክ አባቴ።
የሚያስቅ ነገር እኮ አለ የነገራችሁኝ።
እሺ በቃ አንተ እንዴ ምንድን ነው የምታመረው? በቃ
እኔ ነኝ።
ና ና በቃ ና እሺ።
ዞር በይልኝ።
እንዴ የለም የምትሄደው የለም የምትሄደው የለም። አትሄድም በቃ አትሄድም።
ማርያምን አትሄድም። ይቅርታ እሺ ይቅርታ። አትጨነቅ፣ ለሁሉም ነገር prank ነው ብለህ
አዎ አንተ ፈታ ለማድረግ ነበር ግን ያ ግን የት ነው የምታውቃት ልጅቷን አሁን?
ዝም በይ።
በቃ ሳቅ።
የኔ ፍቅር ለስራ ብሎ ነው ልጅ ታውቃታለህ እያልክ ስታሽ ነበር አንተ ነህ።
እንዴት መጣላችሁ?
አንተ
ማለት ልጅቷን የት ነው የምታውቃት ነው እኔ ጥያቄ።
አሁን ወደ እውነተኛው መጣን። አይ
ዮናስ ስራ ጀምሯል እንደዚህ አይነት ስራ?
አዎ ደግሞ ማናት?
የራስሽ ጉዳይ ነው። ከዚህ በኋላ መቼም ነው
አዎ ተይዛል ተይዛል ተይዛል። ማናት? ማናት?
አሁን የምር ይቅርታ።
ማናት? አይ
አንድ ደግሞ እሺ ይቅርታ።
እሺ በቃ እሺ።
ዮናስንም እንደዚህ እናስደነግጣለን። አሁን ይቀቃ አንድ ላይ ሆነን ሶስታችን ሆነን አይዞህ በቃ እሺ አትጨነቅ። ይቅርታ።
አሃ በቃ
አውርድ።
እዚህ አልጨቀጭቅም የማታስብ የት ነው የምታውቃት አይደል? እዛ በእንትን ዙሪያ ነው አለ የት እንደምታውቃት።
ኧረ ችግር የለውም።
እንግዲህ ውድ ቤተሰቦች prank ልናደርገው የነበረው ይሄንን ነበረ፣ ግን እንግዲህ አኩርፎናል። ግን ስለማይጨክንብን ቶሎ ይመልሳልና ሀሳቡ እንዴት እንደመጣልኝ አላውቅም። ግን ሮቢን ዘና ለማድረግ ነበረ። ዮናስንም ጠርቼው ነበረ። እሱንም እንደዚህ prank ላደርግ ግን እሱ እምቢ አለ። ስራ አለብኝ እና ቶሎ ማድረስ ስላለብኝ ነው ብሎ ስለቀረ ነው እና ዮናስንም ጠርቼው ነበረ እምቢ አለ። ከዛ ሮቢዬ
አሃ እሱ እጁ አለበት እዚህ ላይ ተመካክራችሁ ነው?
አይ no ዮናስ የለበትም። የምር ዮናስ አያውቅም። እሱ እሱ እንዳትነግረው እኛ እናስደነግጣለን።
ጌታን አያውቅም።
አንተ እንዳትነግረው
እንዴ እሱም እኮ ተራ አለው።
እኔ ብቻዬን ደንግጬማ አልቀርም።
እኮ አብረን ለሶስት
እንዴ ወይኔ
እኮ እሺ ሳቅና ሳቅና እንተውካለን።
እሺ በቃ ሳቅኝ።
እኮ እንሳቅና
እንትን ነው።
እንሳቅና ፕሮግራሙን እንዝጋው።
የምን ፕሮግራም ነው? ፕሮግራሙን አላውቅም እንደሆነ አላውቅም። ተውኝ በቃ እሺ ተውኝ።
እንጋብዝ ካለን አሁን እንደዚህ ያስደነገጥክን
እኔ እኮ ናፍቀኸኝ አንተን ለማየት ሰበብ ሳጣ የእሱ ሀሳብ ተመቸኝ እና ሰራን። አየህ በሰበቡ ሁለት ነገር አደረግን። አየሁ።
እኔ አሁን ቡና መጠጣት እፈልጋለሁ ራሴ።
እኔ
እንግዲህ ውድ ቤተሰቦች ያው እንደዚህ ይደነግጣል ብዬ አላሰብኩም ነበረ። ግን እዩት የምር ቢያደርግ ራሱ ዮናስ እንዴት እንደሚሸፍንለት አያችኋል። ስራ ነው። አይ ለእኔ እንደዚህ የሚሸፍንልኝ ጓደኛ ብትኖረኝ ደስ ይለኝ ነበረ።
አይ ያው prank ሲያደርጉኝ ሸፍንልሻለሁ።
እሷ ትሸፍንልኝ እና እንግዲህ አይታችሁታል እንዴት እንደሸፈነለት። ያው እኔ እንደዚህ ይሆናል ብዬ አላሰብኩም ነበረ፣ ግን አኮራከኝ።
እነዚህ ልጆች ስራ መጀመር አለባቸው።
ካለበለዚያ እንደዚህ አይነት ነገሮችን ነው የምናስበው ማለት ነው።
ጎት ብለህ ተንኮል እያሰቡ አስቸገሩ ነው።
አዎ በቃ እንሂድ እንሂድ። እኔ ራሴን አመመኝ፣ ቡና አልጠጣበትም።
እንግዲህ ቡና እንጋብዘዋለን። Bye ውድ ቤተሰቦች፣ ቻው በላቸው።
ቻው።
ሰላም ሳይላችሁ ቻው።